እንዴት ነው ከዚህ በኋላ የኢትዮጵያ ፖለቲካ መምሰል ያለበት፣ ምን ቢደረግ ጥሩ ነው ብለን ስናስብ ፓርቲዎች ራሳቸውን እያፈረሱ እየተዋሃዱ ግን አንድ ፍጹም የተዋሃደ ፓርቲ ቢያመጡ ይሻላል የሚል እስር ቤት መሬት ላይ ተኝተን እንደዛ አይነት ሀሳብ መጣ። ያንን ሀሳብ ሌሎችን ለማናገር ስንሞክር ደግሞ በሚገርም ሁኔታ ሌሎችም እንዲሁ ተመሳሳይ ፍላጎት ያላቸው ሆኖ ተገኘ።
በአዲስ አሰራር፣ በአዲስ አደረጃጀት፣ በአዲስ አስተሳሰብ እንደገና የፖለቲካውን ሂደት መቃኘት የሚፈልጉ ሰዎችን ማፈላለግ ጀመርን።
በይበልጥ ስለዚህ ፓርቲ ሳስብ በጣም የሚያስደስተኝ ነገር ምንድን ነው? መሰረቱ የህዝቦችን ነጻነት፣ የህዝቦችን እኩልነት ዋጋ በመክፈል እዚህ ጋር የደረሱ ሰዎች ናቸው። ለኢትዮጵያ ታሪክ ትልቅ ዋጋ የከፈሉ፣ የራስ ፍላጎታቸውን ትተው የሀገር ስሜትንና የሀገር የህዝብን ፍላጎት ለማሟላት የተሰባሰቡ ሰዎች ናቸው።
ህዝቦች በሀገራቸው ጉዳይ ላይ፣ በህዝባቸው ጉዳይ ላይ ከወረዳ ጀምሮ የሚመሰርቱት፣ ከወረዳ ጀምሮ ደግሞ የሚያንቀሳቅሱት ፓርቲ ስለሆነ ያ ፓርቲ ደግሞ በዚህ በዜግነት ፖለቲካ ላይ ተመስርቶ ይህንን ፍትህን፣ ማህበራዊ ፍትህን ለማምጣት፣ social justice ን ለማምጣት የሚያደርገው ትግል ስለሆነና የሚያደርገው እንቅስቃሴ ስለሆነ የዜግነት ፖለቲካ ለእኛ አገር በጣም መሰረታዊ፣ በጣም አስፈላጊ፣ ከምርጫ በላይ የሆነ ነገር ነው።
547 ወረዳዎች ናቸው የስልጣን ምንጭ እንጂ ዞኖች አይደሉም፣ ክልሎች አይደሉም። ስለዚህ ከነሱ ይነሳ። የፓርቲዎች ውህደትም ጥምረትም ፓርቲም ይሆኑ ንቅናቄም ይሆኑ ስብስብም ይሆኑ ግለሰብም ይሆኑ ወረዳው ላይ ተዋህደው ይምጡ።
ይህንን ፓርቲ ለመመስረት እጅግ ብዙ ድካም ተደክሟል። እጅግ ብዙ ውጣ ውረድ ተሰርቷል።
እያንዳንዱ ወረዳ የራሱን አባላት ሊቀመንበር፣ ምክትል ሊቀመንበርና ሌሎች በአደረጃጀት ውስጥ መሆን የሚገባቸው አካላት እንዲሆን ተደርጓል። አሁንም ከተወሰኑ ወረዳዎች በስተቀር በአብዛኛው ወረዳዎች ጋምቤላ ማደራጀት ሰርተናል።
ይሄ ፓርቲ ወደ ጉባኤ በሚሄድበት ጊዜ ከ310 በላይ የምርጫ ወረዳዎች ተደራጅተዋል። በዚህ መልክ የምርጫ ወረዳዎች ውስጥ ያሉ የፓርቲ አባላት ራሳቸው ተሰብስበው የወረዳውን የፓርቲ አመራሮች የመረጡበት፣ ወደ ጉባኤ የሚሄዱትን ሰዎች የመረጡበት ሂደት ነው የተከተልነው።
ሰፊውን የሀገሪቷን ክፍል በመሸፈን ከ300 በላይ ወረዳዎች ላይ በመስራት አባላት በየአካባቢያቸው የሚፈልጓቸውን ሰዎች መርጠው መወከል የቻሉበት፣ ለኢትዮጵያም እንደ ታሪክ ለምንመኘውም እንዲወለድ ለምንፈልገውም ዴሞክራሲ ትልቅ መሰረት የሆነ ስራ ነው የተሰራው።
ዜግነት ፖለቲካ እናራምዳለን ብለን እስከተነሳን ድረስ እስካሁን ድረስ በድርጅታችን ውስጥ ከተወሰኑ ግድፈቶች በስተቀር በአብዛኛ የኛ አመራር የድርጅታችን አባሎች እየተስማሙበት ነው።
ይህ ትልቁ ነገር ምንድን ነው? ሀገርን የማሳደግ፣ የሀገርን ራዕይ ከጫፍ የማድረስ፣ የህዝብን ፍላጎት፣ ኢትዮጵያ ያላገኘችውን የብዙ ዓመታት ዲሞክራሲያዊ ፍላጎት፣ የህዝቧ የዲሞክራሲያዊ ፍላጎት ለማሟላት የተሰባሰበ ስብስብ ነው።
የአሰልጣኞች ስልጠና ተሰርቶ አሰልጥነው ወደ ወረዳ ወርደው ወረዳንም አሰልጥነው አስመርጠው እንዲመጡ በሚል የያዝነው እቅድ በእኛ በኩል ጥሩ ውጤታማ ሆኖ የተጠናቀቀበት ሂደት ነው የነበረው። ስለዚህ ይሄ በእኛ በኩል ጥሩ አሰራርና ጥሩ እቅድ እንዳው በእንትንም ደረጃ 100% ተሳክቷል ብለን የምንለው እቅድ ነው የፈጸምነው።
ትልቁ ችግር ከውስጥ የሚነሳ ነው። ምክንያቱም የውስጥ ጥንካሬ ከሌለ፣ ውስጥ ችግር ካለ ከውጭ የሚመጣውን ዶፍ ማዕበል መቋቋም አይችልም።
ከዚህ በፊት የነበሩ ፖለቲካ ድርጅቶች የነበረባቸው ተግዳሮቶች አንደኛ ብሔረሰብ መከታ አድርጎን ወይም ብሔረሰብን በዛ ያለ ቁጥር ከሆነ ብሔረሰብን ካባ አድርገ የመንቀሳቀስና ፖለቲካን በብሔረሰብነት በብሔረሰብ ስም የማራመድ እና አናሳ የሆነው ድምፅን አልባ የመሆኑና እነዚህ ሁኔታዎች እንደነበሩ ነው።
ራስን ማስቀደም፣ የጎበዝ አለቃ ለመሆን መፈለግ፣ ግለሰቦች ከላይ ሆነው እስከ ወረዳ ድረስ ማዘዝ የሚችሉበት ሁኔታ ነው የነበረው።
27 ዓመት ስንኖር መንግስት ለፖለቲካ ድርጅቶች አንዳንድ አጀንዳ ይሰጣቸዋል።
እነዛን አጀንዳዎች እየነሱ በራሳቸውና በመንግስት ችግር ላይ እየተተበተቡ እየኖሩ ነበር። የዚህ ችግር ተቋዳሹ መንግስትም የፖለቲካ ድርጅቶችም ናቸው፣ ፖለቲከኞቹም ጭምር ናቸው። ፖለቲከኞቹ አንደኛ የተነሱበትን ዓላማ እስከ መጨረሻው ለማድረስ committed አለመሆን፣ የግል ፍላጎታቸውን እዛ ውስጥ ማስገባት። የግል ፍላጎትህ በድርጅት ስራ ላይ ከመጣ ምንጊዜም ፈራሽነት የማይቀር ነገር ነው።
ኢትዮጵያ ውስጥ ያሉ 107 አካባቢ ፓርቲዎች አሉ። እነዚህ 107 ፓርቲዎች በ ideology ብናያቸው በ ideology ከሶስት አይበልጡ። የራስ ፍላጎትን ለማሟላት የተመሰረቱ ሁሉ ይመስላሉ። ምክንያቱም አንዳንዶቹ ሲታዩ ማህተማቸውን ቢሮአቸውን ቆልፈው በእጃቸው ይዘው ራሳቸው ብቻ ፕሬዝዳንቶቹ እንደ ግል ድርጅታቸው ቆጥረው የሚሰሩበትና ጥቅም የሚያጋብሱበት ሆኖ ስለሚያስቡት ይሄ እንደ ችግር የሚወሰድ ነው።
በእውነት ትክክለኛ የሆነ መርህ እና አስተሳሰብ የፖሊሲ አቅጣጫ ይዘው መጥተው ህዝባቸውን የሚያገለግሉ አይነት ሆነው የተፈጠሩ አልነበሩም። ስለዚህ ይሄ በጣም ትልቅ ደካማና ጥገኛ ሆነው እንደውም አንዳንዶቹ የገዢው ፓርቲ ጥገኛም ሆነው በዛ አስተሳሰብ ውስጥ ሲራመዱ የነበሩ ናቸው።
ኢትዮጵያ ውስጥ 100 ፓርቲ አለ ማለት ምንም ፓርቲ የለም ማለት ነው። ለኔ ምርጫዎች በጠመንጃ የተገኘ ስልጣን ማስቀጠያ ነው የነበሩት።
ፖለቲካ ድርጅቶች ውስጥ ህዝባዊ ስራ ሳይሆን የሚሰራው የግለሰቦች ውጊያ ነበር፣ ጦርነት ነበር እና ሁሉም ተበታትኖ ህዝቡም ተለይቷቸው ብቻቸውን ያሉ ድርጅቶች ናቸው።
በመንግስት በኩል በጣም ብዙ ተጽዕኖ ሲደርስባቸው ስለነበረ እውነተኛ ዴሞክራሲያዊ የሆነ ድርጅት ሆኖ ለመስራት የሚያስችላቸውን እድል አላገኙም ነበር ብለን እናስባለን።
ይሄኛው ሀሳብ ካሸነፈ እለቃለሁ የሚሉ መሪዎች መጥተዋል። ስለዚህ የሚያሸንፍ ሀሳብና የሚያሸንፍ አደረጃጀት ይዞ መምጣት ግዴታ ነው ማለት ነው።
ዜጎች ሉዓላዊ ሆነው በራሳቸው ምክር ቤት ተሰባስበው በቅጡ የሚያውቁትን ይጠቅመናል የሚሉትን ሰው ወክለው በሱ አማካይነት ደግሞ ያ ሰው ከወረዳው አሸንፎ የፓርቲ መሪ መሆን እስከሚችልበት ደረጃ የሚደርስበትን አደረጃጀት ነው የተዘረጋው።
እንደ ሀገር ዜጋ ሆነን እያንዳንዱ በአቅሙ፣ በአስተሳሰቡ፣ በአመለካከቱ ነው ለአንድ ማህበረሰብ እመራለሁ ብሎ ከተነሳ የዛኛው አካል የዛኛው ማህበረሰብ ነው ይህን ሰውዬ እንዲያምኑበት ማድረግ ነው። ነገር ግን እንደ ከዚህ በፊት የነበሩ ድርጅቶች እከሌ ይሁንልን፣ እከሌ ይሁን፣ እከሌ እና ድርጅቱ አስቀምጧል የሚል ነገር እንዳይመጣ ይህንን ዜግነት መሰረት ያደረገ ፖለቲካ እንዲሆን መርጠነዋል።
ኢትዮጵያዊ ኢትዮጵያዊ እስከሆነ ድረስ ከየትም መጣ ከየት አባል የሚሆንበት ድርጅት መሆኑን፣ የፖለቲካ አመለካከት ጠቅላላ ሁሉንም ማህበረሰብ የሚመለከት እንደመሆኑ መጠን የተወሰነ አይነት ማህበረሰብን ለብቻ መደራጀት ከፖለቲካው አጠቃላይ የፖለቲካ ሂደቱ አንጻር አግባብ ያለው አካሄድ አይደለም በሚል እምነት ለሁሉም ኢትዮጵያዊ ክፍት የሆኑ ድርጅቶች ድርጅት እንዲሆን ነው የተስማማ።
እያንዳንዱ ሰው ከወረዳ ይነሳል፣ ላይ ያድጋል፣ ከተመለሰም ተመልሶ ታች ይወርዳል። ያ ማለት ጠቅላላ የአገሪቱን ፖለቲካ የአገሪቱን ፓርቲዎች በሙሉ ከብዙ ወደ አንድ ጠንቅ ከመተባበር ባሻገር ወደ አገርን እንግዲህ ለሚቀጥሉት 100 እና 200 ዓመት የሚደርስ ፓርቲ ይሆናል ብለን እናስብ። ተባበሩ ተሰባበሩ ነበር። እኛ ግን ተባብረናል። ተባብረን ደግሞ ለሀገራችን ትልቅ ነገር እንሰራለን ብለን እናስባለን።
በደቡብም በምስራቅም በምዕራብም በሰሜንም ማንም ሰው በብሔር ሳይሆን በኢትዮጵያዊነቱ በዜግነቱ ተንቀሳቅሶ የሚሰራበትን፣ ከህዝቦች ጋር ማንኛውንም ነገር እኩል የሚዳኝበትን መንገድ የሚፈጥር ፓርቲ ስለሆነ እያንዳንዱ ኢትዮጵያዊ ሊመርጠው ግድ የሆነ ፓርቲ ነው።
የዘር ፖለቲካ፣ የዜግነት ፖለቲካን ለመጫን የሚደረገው ሂደት ያው ትግል ነው። በእኛ ታግለን ወደ ሰከነና ወደ ተሻለ መስመር እንዲመጣ ለማድረግ በቁርጠኝነት ሌት ተቀን ተግተን መስራት ከቻልን የኢትዮጵያን ሕዝብ ጥያቄ መመለስ እንችላለን።
በጣም ሁላችንን የሚያስማሙ ሁለቱ ሀሳቦች ናቸው። ወረዳን መሰረት ያደረገ የፓርቲ አደረጃጀትና ማህበራዊ ፍትህን መሰረት ያደረገ ፕሮግራም ከሱ የሚነሱ ፖሊሲዎች የሚሉ። ስለዚህ እነዚህ በብዙ መታሸት፣ በብዙ ልምድ፣ በብዙ ትምህርት የመጡ ናቸውና በእኔ እምነት የኢትዮጵያን ሕዝብ በደንብ ይጠቅማሉ። ሁሉንም ሰው የአገልጋይነት መንፈስ ያላብሳሉ።
ፓርቲው የሚጀምረው ከወረዳ ነው መዋቅሩን የሚጀምረው። ስለዚህ በወረዳ የሚመሰረት መዋቅር ደግሞ የህዝብ ፓርቲ ያደርገዋል።
የህዝብ ፓርቲ ደግሞ በወረዳ ከተመሰረተ የሚቆጣጠረውም መሪውንም የሚከታተለው ፓርቲውንም የሚቆጣጠረው ህዝቡ እራሱ ይሆናል።
አንድ ሀገር ታላቅ የሚሆነው በሰራው ግንብ፣ በሰራው ድልድይ፣ በሰራው ሐውልት ሳይሆን አንድ ሀገር ታላቅ የሚሆነው ሉዓላዊ የስልጣን ባለቤት የሆነ ሕዝብ ሲኖረው ነው።
ሁሉንም ኢትዮጵያውያን ቢገነዘቡ እና ይህንን ዜግነት ላይ የተመሰረተ ፖለቲካ ብናራመድ እቺ ልትበታተን የሄደችው ሀገር መልሶ አንድ የመሆን ሁኔታ ተስፋ ይኖራታል የሚል እምነት አለ።
ቆምንበት ለምንለው ዓላማ ፍጹም commitment ሊኖረን ይገባል። ለዴሞክራሲያዊ ስርዓት ነው የቆምነው፣ ለማንም አይደለም። ማንንም ላይ ለማውጣት ወይም ታች ለማውረድ አይደለም። ስለዚህ ለፓርቲው ከዛም ባሻገር ግን ለኢትዮጵያ ዴሞክራሲያዊ ስርዓት መመስረት ይጠቅማል የሚባሉትን ነገሮች በጭንቅላታችሁ ይዛችሁ ጉባኤው ያንን የሚያንጸባርቅ ውሳኔዎች አስተላልፎ ይወጣል ብለን ተስፋ እናደርጋለን።
ህዝባችን የዚህ ማህበራዊ ፍትህን ለማስፈን የተመሰረተው አዲሱ ውህዱ ፓርቲ ለዚህ ደግሞ ፓርቲ ደግሞ ሁሉም ፓርቲዎችም ህዝቡም አስፈላጊውን ድጋፍ በማድረግ የተሻለ ደረጃና ምናልባት ለሚቀጥሉት 200 እና 300 ዓመት የሚደርስ ፓርቲ ይሆናል ብለን እናስባለን። ለዚህ ደግሞ ድጋፋቸው እንዳይለየን።
ዋናው ትልቁ ስራ በጉባኤው ላይ የሚወሰነው ውሳኔ ነውና የጉባኤ ተሳታፊዎች በዛ ዝግጅት ላይ ታድመው የሀሳባቸውን የፍቃዳቸውን በዲሞክራሲያዊ መንገድ ስለሚያካሂዱ ያለምንም ፍርሃት ስለሚደረግ ያንን ትኩረት አድርገው ለፓርቲውም ይጠቅማል ለሀገርም ይጠቅማልና ያንን ውሳኔ እንዲወስኑ አሳስባለሁ።
ይህንን የሚመሰረተው አዲሱ በዜግነት ላይ የተመሰረተ ፖለቲካ ድርጅት ሁሉንም ተገንዝቦ ከነዚህ ፖለቲካ ድርጅቶች ጎን ቆሞ እቺ አገር ወደ ነበረችበት ለማስመለስ እንዲያችልን ሁላችን ተያይዘን እንድንቆም ምልክትን አስተላልፋለሁ።
የኢትዮጵያ የፖለቲካ ትግል ውስጥ የተሳተፋችሁ፣ ብዙ ዋጋ የከፈላችሁ፣ በክፉ በአገዛዞች ብዙ መስዋዕትነት የከፈላችሁ ወንድሞቼና እህቶቼ፣ ይህን በመሰለ ታላቅ ጠቅላላ ጉባኤ ላይ ከእናንተ ጋር መታደም በመቻሌ እጅግ ኩራት ይሰማኛል። ለዚህ ደግሞ ያበቃኝን ፈጣሪ አመሰግናለሁ።
ኢትዮጵያን ዴሞክራሲያዊ ማድረግ ቀላል ስራ አይደለም። የረጅም ጊዜ ስራ የሚጠይቅ ነው። ጽናት የሚጠይቅ ነው። ብዙ አስቸጋሪ ነገሮች ሊገጥሙ እንደሚችሉ አውቀን እነኛን በጋራ ሆነን የምናልፍ ጠንካራ ዲሲፕሊን ያለው ድርጅት በጋራ እንፈጥራለን ብዬ ተስፋ አደርጋለሁ።
መላው የኢትዮጵያ ሕዝብ ከጎናችን ሆኖ ሀሳባችንን እችን ሀገር ካለችበት ችግር ለማውጣት ሀሳባችንን እንዲደግፈን ጥሪዬን አቀርባለሁ።
ይሄ የጀመርነው ማህበራዊ ፍትህ ፓርቲ በእውነት ድሃውን ህብረተሰብ የሚዳስስና ህጻናትና እናቶችን እንደዚሁም ስራ አጥ ወጣቶችን ከምንም በላይ ትኩረት ሰጥቶ የሚሰራ በመሆኑ ፖሊሲያችንን እውን ለማድረግ እንችል ዘንድ ይህንን ለማድረግ ደግሞ ስልጣን መያዝ የግድ ስለሚያስፈልግ በቀጥታ በመጪው ጊዜ በሚደረገው ምርጫም ቢሆን ድምፃቸውን ሰጠውን አሸናፊ ፓርቲ አድርገው ይሄ የያዝነውን ፖሊሲ ከግብ እንድናደርስ ሙሉ ድጋፋቸውን እንዲሰጡ በዚህ አጋጣሚ ጥሪ አስተላልፋለሁ።
የኢትዮጵያ ሕዝብ የዚህ የለውጥ ጅምር ወይም የዚህ የለውጥ እንቅስቃሴ ባለቤት ነው፣ ዋና ባለቤት ነው ስንል ቢሳካ ልክ እንደ አድዋ ድል የዚህ ድል ባለቤት ይሆናል። ችግር ቢገጥመው ደግሞ የዚያኑ ያክል ተጠያቂው ራሱ ህዝቡ፣ ወጣቱ ጭምር ነውና ይህንን ድል ይህንን የለውጥ ጅምር እንደ አይኑ ብሌን እንዲጠብቀው አደራ ማለት እፈልጋለሁ።
ለዚህ ፓርቲ መመስረት በየቦታውና በየአካባቢው ሲታገሉ የነበሩ፣ ሲያደራጁ የነበሩ ዛሬ ምርታቸውን የሚሰበስቡበት ስለሆነ እዚህ መጥተው ፓርቲው ሲመሰረት ግለሰብ መርጠው ሳይሆን ድርጅት መስርተው አወቃቀር ሰርተው ታላቅ ፓርቲ መስርተው እንዲሄዱና ለዚህ ውጤትም ሲመለሱ በታላቅ ጉልበት በታላቅ ራዕይ እንዲሰሩ ጥሪዬን አቀርባለሁ።